رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 23። القسم الرابع من أقسام المد اللازم المد اللازم الحرفي المخفف። አራተኛው ክፍል መዱል ላዚምን በተመለከተ አራተኛው መዱል ላዚም መጀመሪያ ስንነሳ በአራት እንደሚከፈል አይተናል። ከመዱል ላዚም ክፍሎች አራተኛው መዱል ላዚም አልሐርፊ አልሙኸፈፍ የሚባለው ነው። ما هو المد اللازم الحرفي المخفف? መዱል ላዚም አልሐርፊ ሙኸፈፍ የሚባለው የመድ አይነት ምን አይነት ነው? መልሱ هو أن يوجد حرف من حروف فواتح السور ከሱራ መክፈቻዎች ላይ ከሚገኙት ፊደላቶች አንዱ ሲገኝ مركب من ثلاثة أحرف መሰረቶቹ ሶስት ፊደሎች ሲሆኑ وسطها حرف مد መካከለኛው ፊደል የመሳቢያ ፊደል ሲሆንና وبعده ساكن ከመሳቢያ ፊደል በኋላ ስኩን የሆነ ፊደል ሲኖር غير مدغم فيما بعده ከዛ ስኩን የሆነው ፊደል ደግሞ ሌላ ፊደል ላይ ኢድጋም የማይሆን ሲሆን ነው። ይህ ማለት እንግዲህ ከሱራ መጀመሪያዎች ላይ የሚገኙት ፊደላቶች ስንናገራቸው በድምጽ ላይ ሶስት ፊደል ይፈጥሩና በጽሁፍ ከሆነ ጽሁፍ ቁርአን ላይ ሶስት ፊደል ሆነው አናያቸውም። ስንናገራቸው ግን ሶስት ፊደል ሊፈጥሩ ይችላሉ። ለምሳሌ ሱረቱል በቀራ አሊፍ ላም ሚም የሚለውን አሊፍ ላም የሚለውን ብንመለከት ላም ስንናገረው ሶስት ፊደል አለው። ላም አለ፣ መሳቢያው አሊፍ አለ፣ ከአሊፍ በኋላ ሚም አለ። አንዷን ፊደል ላም የምትለዋን ብቻ ስንናገራት ድምጽ ላይ ሶስት ፊደል ይፈጥራል። እና ከሱራ መጀመሪያ ያሉ ፊደላቶች ስንናገራቸው እንደዚህ ሆነው ሶስት ፊደል የሚፈጥሩ ከሆነና ከሶስቱ መካከለኛው የመሳቢያ ፊደል ሲሆን ከመሳቢያው ፊደል ቀጥሎ ደግሞ ያለው ስኩን ፊደል ሲኖርና ያ ስኩን ሌላ ፊደል ላይ ኢድጋም የማይደረግ ከሆነ መዱል ላዚም ሐርፊ ሙኸፈፍ ይባላል ማለት ነው። لماذا سمي مخففا? ሙኸፈፍ ለምን ተባለ? ሙኸፈፍ ማለት خفيف ከሚለው ቀለል ያለ ማለት ነው። አነጋገር ላይ سمي مخففا ሙኸፈፍ የተባለው لعدم إدغامه ኢድጋም ስለማይሆን ነው። ማለት ላም ካልን በኋላ ለምሳሌ ሚም ስንልም አንዷን ሚም ስንናገራት ሚም ድምጽ ላይ ሶስት ፊደል ትፈጥራለች። ሚም ከመሳቢያው ፊደል በኋላ ያለው ስኩን ሐርፍ ሚም ስኩን ከሌላ ፊደል ላይ ኢድጋም ስለማይሆን ነው። የዚህ አይነትም ተመሳሳዮቹ እንደዚሁ ናቸው። ما حكم مد اللازم? መድ ላዚም ሕክሙ ምንድነው? بأقسامه الأربعة አራት ክፍሎችን ሁሉ በተመለከተ መድ ላዚም ሐርፊ አራት ክፍሎች አሉት ብለናል። አራቱ ሁሉ ሕክማቸው ምንድነው? حكمه لزوم مده መሳቡ ግዴታ ነው። بمقدار ست حركات ስድስት ሐረካ ያክል መሳቡ ግዴታ ነው። لا يزيد عليها ولا ينقص عنها ከስድስት መጨመርም አይቻልም፣ ከስድስት ማሳነስም አይቻልም። كم عدد الحروف الواقعة في فواتح السور ከሱራ መጀመሪያ ላይ የሚገኙት ፊደላቶች መዱል ላዚም ሐርፊ ሊባሉ የሚችሉት ስንት ናቸው ይላል። ወይም በፊደል የሚጀምሩ ሱራዎች ወደ 29 ናቸው። 29ኞቹ ሁሉ ምናልባት ተመሳሳይ ፊደል ሊኖራቸው ይችላል። ፊደላቶቹ ተመሳሳይ ስለሆኑ ቁጥራቸው አነስ ይላል። هي 14 حرفا መልሱ 14 ሐርፎች ናቸው። مجموعة في قول الشيخ الجمزوري ጀምዚሩ የሚባል ሼክ رحمه الله تعالى ጠቅለል አድርገው እንዳስቀመጧቸው في التحفة፣ ቱሕፋ የምትባለው ኪታባቸው ላይ صله سحيرا من قطعك፣ صله سحيرا من قطعك የሚለው አረፍተ ነገር ውስጥ ጠቅለል አድርገው አስቀምጧቸዋል አራቶቹ። ይህ ቃል ሲተነተን 14 ሐርፎችን ይሰጠናል። وقد سبق ذكرها ከላይ ተጠቅሷል። ይሄ بالتفصيل في القسم الثالث ሶስተኛው ክፍል ላይ ዝርዝሩ አልፏል። እነዚህ 14 ሐርፎች ከ1 እስከ 14 ዝርዝራቸው አልፏል እያለ ነው። هل لهذه الأقسام الواقعة في أوائل السور أقسام? ለነዚህ ከሱራ መክፈቻዎች ላይ ከሚገኙት ፊደላቶች ክፍሎች አሏቸው ይላል። እነዚህ ከሱራ መጀመሪያዎች ላይ የሚገኙት 14ቱ ፊደላቶች ወደ ተለያየ ክፍል ይከፋፈላሉ። نعم አዎ። تنقسم هذه الأحرف ال14 እነዚህ 14ቱ ሐርፎች ይከፈላሉ። إلى ثلاثة أقسام ወደ ሶስት ክፍል ይከፈላሉ። منها ከነሱ ما لا يمد أصلا ከሱራ መጀመሪያ ላይ የሚገኝ ፊደል ሆኖ በምንም አይነት የማይሳብ አለ። وهو الألف አሊፍ የሚባለው ሐርፍ ነው። من ألف لام ميم ألف لام را وهكذا አሊፍ ሱረቱል በቀራ ላይ አሊፍ ላም ሚም ከሚለው ላይ ሌላዎችም ሱራ ላይ አሊፍ ላም ራ ስንል አሊፍ የሚባለው ሐርፍ ምንም መሳቢያ ስለሌለው አይሳብም። لأن حرف الألف አሊፍ የሚለው ቃል ليس في وسطه حرف مد ساكن አሊፍ የሚለውን ቃል ስንናገር የፊደላቶቹ መካከል ላይ ስኩን የሆነ መሳቢያ ስለሌለን አይሳብም። ولو أنه مركب من ثلاثة أحرف ስንናገረው ሶስት ፊደላቶች ቢኖሩትም እንኳ አሊፍ ስንል አ ሊ ፍ ሶስት ፊደላቶች አሉት። ቢኖሩትም እንኳ መሳቢያ ስለሌለ ከሶስቱ ውስጥ ምንም አይሳብም። ይህ አንደኛው ክፍል ነው። ከሱራ መጀመሪያ ላይ ከሚገኙት ፊደላቶች ምንም የማይሳበው አንዱ ክፍል አሊፍ ነው። ومنها ما يمد مدا طبيعيا ከሱራ መጀመሪያ ላይ ከሚገኙት ፊደላቶች መድ ጠቢዒ ያክል ሁለት ሐረካ የሚሳቡ የመድ አይነቶች አሉ። وذلك እነሱም في خمسة أحرف አምስት ፊደላቶች ናቸው። فقط من ال14 حرفا ከ14ቶቹ አምስቱን ፊደላቶች ስናነሳ አምስቶቹ መድ ጠቢዒ ያክል ሁለት ሐረካ ይሳባሉ ማለት ነው። እነሱ አምስቱ ሐርፎች وهي مجموعة من كلمتي حي طهور እነዚህ አምስቱ ሐርፎች حي طهور የሚለው ቃል ላይ ይጠቃለላሉ። ከሱራ መጀመሪያ ላይ የሚገኙት ሁለት ሁለት ሐረካ ብቻ የሚሳቡት ፊደላቶች حي طهور የሚለው ቃል ላይ ይጠቃለላሉ። ሐ ያ ጣ ሀ ራ ናቸው። وهي الحاء ሐ ነች አንዷ። ሐ የምትገኘው ሐሚም ብለን ስናነብ ሐ የምትለዋን ሐ በመውሰድ ነው። حي طهور ውስጥ ያካተታት ሐ የምትለዋን ስንናገራት ሐ ተብላ ሁለት ሐረካ ብቻ ትሳባለች። والياء حي ስንል ያ من يس ያሲን ከሚለው ላይ ያ የምትለዋ ፊደል ሁለት ሐረካ ብቻ ትሳባለች። ሌላው ካፍ ሃ ያ አይን ሷድ ከሚለው ጋር የምትገኘዋም ያ እንደዛ ሁለት ሐረካ ትሳባለች። ካፍ ሃ ያ ሁለት ሐረካ ብቻ ትሳባለች። ወጣ حي طهور ጣ ጣ ደግሞ من طه ጣሃ ስንል ያለው ጣ እሱም ሁለት ሐረካ ብቻ ይሳባል። እንደገና ጣ ጣሲን ሚም ስንል ጣሲን ስንል ጣ ሁለት ሐረካ ብቻ ይሳባል። ወጣሲን ሱረቱ ነምል ላይ ጣሲን ስንልም ያለው ጣ ሁለት ሐረካ ይሳባል። والهاء እንደዛው ሃ ሁለት ሐረካ ይሳባል። من طه ጣሃ ስንል ያለው ሃ ሁለት ሐረካ ይሳባል። ሱረቱል መርየም ላይ ካፍ ሃ ያ አይን ሷድ ስንል ያለው ሃ ሁለት ሐረካ ይሳባል። ሌላ ሁለት ሐረካ የሚሳበው አራ ጠሁር حي طهور ከሚሉት አምስተኛው ፊደል ራ እሱም ሁለት ሐረካ ይሳባል። من ألف لام را አሊፍ ላም ሚም ራ ስንል ራ ብለን የምናነበው ፊደል ሁለት ሐረካ ይሳባል። في جميع مواضعها ሁሉም ቦታዎች ላይ አሊፍ ላም ራ የሚል ቃል ላይ አሊፍ ላም ራ በሚል ቃል የሚጀምሩት ቦታዎች በሙሉ ራ ሁለት ሐረካ ይሳባል ማለት ነው። في القرآن الكريم እነዚህ አምስቱ ፊደላቶች የሚገኙበትን ቦታ ነው አሁን የዘረዘረልን። حي طهور የሚለው ውስጥ የሚጠቃለሉት አምስቱ ፊደላቶች እንዴት ሁለት ሁለት ሐረካ እንደሚሳቡ ዘርዝሮልናል። ሁለተኛው ክፍል ይህ ነው። ከሱራ መጀመሪያ ላይ የሚገኙ ፊደላቶች ሆነው ሁለት ሐረካ ብቻ የሚሳቡት። ومنها ما يمد ست حركات። ሶስተኛው ክፍል ከሱራ መጀመሪያዎች ከሚገኙት ፊደላቶች ስድስት ሐረካ የሚሳብ አለ። ከሱራ መጀመሪያ ስንል ሁሉም ሱራዎች ማለታችን አይደለም። በፊደል የሚጀምሩ ሱራዎች አሉ፣ በቃላት የሚጀምሩ ሱራዎች አሉ። በፊደል የሚጀምሩትን ሱራዎች ብቻ ነው አሁን እየቆጠርን ያለ ነው። በፊደል የሚጀምሩት ሱራዎች ከሱራ መጀመሪያ ላይ የሚገኙትን ፊደላቶች ነው። እና ومنها ما يمد ست حركات ከሱራ መጀመሪያ ላይ ከሚገኙት ፊደላቶች ስድስት ሐረካ የሚሳብ አለ። የሶስተኛው ክፍል ነው። وهو الباقي አሁን 14 ብለን መጀመሪያ ቆጥረናል። ከ14ቱ አንዱ አሊፍ ምንም አይሳብም ብለናል። አንደኛው ክፍል ነው። ከ14ቱ አምስቱ ሁለት ሁለት ሐረካ ይሳባሉ ብለናል። ሁለት ሁለት ሐረካ። ከዛ የተረፉት ሶስተኛው ክፍል ስድስት ሐረካ ይሳባሉ ብለናል። ስድስት ሐረካ ይሳባሉ። ወሁወል ባቂ እነሱም የተረፉት ናቸው። ስድስት ፊደላቶች ከቀነስን በኋላ የቀሩት ስድስት ሐረካ ይሳባሉ። ወዐደዱሃ 8 አሕሩፊን ስድስት ሐረካ የሚሳቡት ፊደላቶች ስምንት ፊደላቶች ናቸው። ወሂየ እነሱም አንደኛ ካፍ፣ ሚም ሁለተኛው፣ ሶስተኛ አልዓይን፣ አራተኛ አሲን፣ አምስተኛ አላም፣ ስድስተኛ አኑን፣ ሰባተኛ አልቃፍ፣ ስምንተኛ አሷድ። እነዚህ ስምንት ሐረፎች ከሱራ መጀመሪያዎች ላይ የሚገኙ ናቸው። ስንናገራቸው ሶስት ሶስት ፊደል ይሰጡናል። ከሶስቱ መካከለኛው መሳቢያ ፊደል ስለሆነ መድ ላዚም ይሆናሉ። ስድስት ስድስት ሐረካ ይሳባሉ። وهي مجموعة من كلمات እነዚህ ፊደላቶች በአንድ ላይ ተሰባስበው እናገኛቸዋለን። كم عسل نقص፣ كم عسل نقص የሚለው ውስጥ ይጠቃለላሉ ማለት ነው። غير أن حرف عين كم عسل ስንል ያለው ዓይን ግን في فاتحتي سورة مريم والشورى ሱረቱ መርየም መጀመሪያ ላይ ያለው ዓይን የምንለውና والشورى ሱረቱ ሹራ መጀመሪያ ላይ ያለው ሐሚም ዓይን ሲን ቃፍ ስንል ያለው ዓይን فيه وجهان ሁለት አይነት አነባበብ አለው። አንደኛ التوسط بمقدار 4 حركات መካከለኛ አራት ሐረካ ያክል መሳብና ሁለተኛው المد بمقدار 6 حركات ስድስት ሐረካ ዓይን ብሎ መሳብ وهو أولى የተሻለው ይህ ነው። وقد عرفت مقدار الحركة ሐረካ የሚባለው መጠኑን ተረድተናል ይላል። وقال صاحب التحفة صاحب التحفة ቱሕፋ የምትባለው ኪታብ አዘጋጅ ይህን አስመልክቶ ሲናገር والمد اللازم الحرفي መድ ላዚም ሐርፊ የሚባለው أول السور ከሱራ መጀመሪያ ላይ የሚገኘው وجوده أول السور وجوده የሚገኘው ከሱራ መጀመሪያ ላይ የሆነው وفي ثمان انحصر በስምንት ፊደላቶች ይጠቃልላል። መድ ላዚም ከሱራ መጀመሪያ ላይ የሚገኙት ፊደላቶች ስምንት ፊደላቶች ላይ ይጠቃልላሉ። يجمعها እነዚህን ስምንት ሐርፎች ያጠቃልላቸዋል። حروف كم عسل نقص كم عسل نقص የሚለው ቃል ያጠቃልላቸዋል። وعين كم عسل ስንል ያለው ዓይን ذو وجهين ሁለት አይነት አነባበብ አለው ይላል። ከላይ እንዳሳለፍ ነው። والطول أخص ረዘም አድርጎ መሳቡ የተሻለ ነው ይላል። وما سوى الحرف الثلاثي لا ألف وما سوى الحرف الثلاثي ስንናገራቸው ሶስት ፊደላቶች ከሚሰጡን ውጭ ያሉት لا ألف አሊፍ ሲቀር فمده مدا طبيعيا መድ ጠቢዒ ያክል ሁለት ሐረካ መሳቡ ألف የተለመደ ነው። ألف የተለመደ ነው። لا ألف ሲል አሊፍ ሶስት ፊደል ቢሰጠንም እንኳ ስንናገረው መሳቢያ ስለሌለው አይሳብም። وذاك أيضا في فواتح السور እነዚህ ሶስት ምንድነው አምስቱ ፊደላቶች ሁለት ሁለት ሐረካ መድ ጠቢዒ ሆነው የሚሳቡት في فواتح السور ሱራ መጀመሪያ ላይ የሚገኙት في لفظ حي طاهر حي طهور የሚለው ቃል ውስጥ حي طاهر የሚለው ቃል ውስጥ قد انحصر ይጠቃልላሉ። አሊፍንም በመጨመር አሊፍ የማይሳበው ነው። ሌላዎቹ ሁለት ሁለት ሐረካ የሚሳቡት አምስቱን በመጨመር حي طاهر የሚለው ውስጥ ይጠቃልላሉ። ويجمع الفواتح الأربع عشر 14ቶቹን በአጠቃላይ ከሱራ መጀመሪያ ላይ መክፈቻ ላይ የሚገኙት ፊደላቶች ደግሞ صله سحيرا من قطعك የሚለው ያጠቃልላቸዋል። صله سحيرا من قطعك የሚለው ያጠቃልላቸዋል። إذا اشتهر። እንግዲህ ስለ መዱ ላዚም አራቱ ክፍሎችን በሙሉ እዚህ ድረስ ይጠቃልላሉ። ከዚህ ቀጥሎ መልመጃዎች አሉን፣ እነሱን እናያለን ኢንሻአላህ። تمرينات للمد اللازم حرفي مثقل والمخفف مع حلها። መድ ላዚም حرفي مثقل እና ሙኸፈፍ የሚባሉትን መልመጃቸውን እንመለከታለን። قال تعالى ألف لام ميم ذلك الكتاب لا ريب فيه حاميم تنزيل الكتاب من الله العزيز الحكيم። الحل أولا السرار في المثال الأول ثلاثة أحرف ألف لام የሚለው ጋር ሶስት ፊደላቶች አሉ። ማለትም አሊፍ ላም ሚም የሚለው ላይ አሊፍ አለ፣ ላም አለ፣ ሚም አለ። ሶስት ፊደላቶች አሉ። الأول ከሶስቱ የመጀመሪያው አሊፍ والألف لا تمد አሊፍ ነው፣ አሊፍ አይሳብም። الثاني اللام ሁለተኛው ላም ነው። ላም وحرف اللام ላም የሚባለው ፊደል مركب من ثلاثة أحرف ስንናገር ሶስት ፊደላቶች ይሰጡናል። ላም ስንል وسطها حرف مد መካከለኛው መሳቢያ ፊደል አለው። وآخرها حرف ساكن ላም ስንል ስኩን ሚም አለው። وهو الميم ولالتقائه بميم مثله ላም የምንለው ሚም ከሱ ተመሳሳይ ሚም ጋር ሚም ስንለው ያለው ሚም ጋር ስለሚገናኝ أصبح مشددا ሸዳ ይሆናል ኢድጋም ስለሚሆን ላም ሚም እንደዚህ ብሎ ሸዳ ይፈጠራል ከመሳቢያ ፊደል በኋላ። የዚህን ጊዜ وحكمه مد لازم حرفي مثقل ይሆናል ማለት ነው። መድ ላዚም حرفي مثقل ይሆናል። الثالث ሶስተኛው وهو الميم ሚም ነው። ላም ሚም ሚም ስንል ሚም ነው። من ألف لام ميم ስንል هو حرف مركب من ثلاثة أحرف ሶስት ፊደላቶች አሉት። እሱም ሚም ብለን ስንናገረው ሶስት ፊደላቶች አሉት። وسطها حرف مد መካከለኛው የመሳቢያ ፊደል ነው። وقد سكن حرف الآخر ሚም ስንል መጨረሻው ላይ ያለው ስንናገረው ስኩን የሆነ ፊደል አለ። وليس بعده حرف ከዛ በኋላ ሌላ ፊደል የለም። ሚም ብለን ስኩኑን ሚም ሌላ ፊደል ላይ ኢድጋም የምናደርግበት ፊደል የለም። يصح إدغامه فيه وهو الذال ذلك الكتاب ስንል ዛል ነው ያለው፣ እሱ ላይ ደግሞ ኢድጋም አናደርገውም። ولذلك ስለዚህ سمي مد لازم حرفيا مد لازم حرفي ይባላል። ሚም ከሳብነው በኋላ ስኩን ነው ያለው፣ ስኩን ብቻ ነው ኢድጋም ስለማይደረግ مد لازم حرفي ይባላል። ثالثا ሶስተኛው في كلمة حاميم ስንል ሓሚም የሚለውን ስንናገረው ሁለት ፊደላቶች አሉ፣ ሓ እና ሚም አለ።
الحرف الأول منها وهو حاء حا ሚም ስንል ሓ አለ። يمد مدا طبيعيا ሓ ብለን مد طبيعي እንስበዋለን። لكونه من حرفين ሓ ስንል ሁለት ፊደል ብቻ ስለሚሰጠን لتكونه من حرفين اثنين فقط። أما حرف ميم ሓ ሚም ሚም ስንል ያለውማ فيمد مدا لازما مد لازم ሆኖ ይሳባል። لأنه مكتمل الشروط ሸርጡን አሟልተዋል ማለት ነው። إلا أنه يعتبر مخففا ግን ሚም ሓ ሚም ሚም የሚለው مد لازم حرفي مخفف ነው የሚባለው። ለምን? لعدم إدغامه ኢድጋም ስለማይሆን إذا وصل بما بعده ከሱ በኋላ ያለው ፊደል ጋር ቀጥለን ብናነበውም ኢድጋም ስለማይሆን مد لازم حرفي مخفف ይሆናል። ሓሚም ብለን ስንናገር ያለው ሚም ማለት ነው። አሁንም تمرينات للمد اللازم الحرفي المثقل والمخفف مد لازم حرفي ና مد لازم حرفي مثقل ና مخفف በተመለከተ አሁንም ሌላው መልመጃ። بسم الله الرحمن الرحيم። طه ما أنزلنا عليك القرآن لتشقى طاسيم ميم تلك آيات الكتاب المبين ሱረቱል ቀሰስ መጀመሪያ ላይ كاف ها يا عين صاد ሱረቱ መርየም መጀመሪያ ላይ ألف لام را أول سورة الحجر። እነዚህ ጣሃ የሚለው ያው ከሱራ መጀመሪያ ላይ የሚገኙ ፊደላቶች ናቸው። ከሱረቱ ጣሃ ላይ ሁለት ሁለት ሐረካ ይሳባሉ። ጣሲሚም ከሚለው ላይ ደግሞ ጣ ሁለት ሐረካ ይሳባል፣ መድ ጠቢዒ ነው የሚባለው። ሲም ሚም የሚለው ግን መድ ላዚም ሐርፍይ ናቸው። ካፍ ሃ ያ ዐይን ሳድ የሚለው ካፍ የሚለው መድ ላዚም ሐርፍይ ነው። ሃ መድ ጠቢዒ ሁለት ሐረካ ስለሚሳብ፣ ዓይን ሳድ የሚሉት ደግሞ መድ ላዚም ሐርፍይ ናቸው። ስድስት ሐረካ ይሳባሉ ማለት ነው። ما هو المد اللازم الحرفي መድ ላዚም ሐርፊ የሚባለው የመድ አይነት ማን ነው ይላል። ያው ከሱራ መጀመሪያ ላይ ያሉ ፊደላቶች ስንናገራቸው ሶስት ፊደል የሚሰጡን ሲሆኑና የሶስቱ መካከለኛው መሳቢያ ሲሆን መድ ላዚም ሐርፊ ይሆናል ብለናል። كم عدد الحروف الواقعة في فواتح السور ከሱራ መክፈቻ ላይ የሚገኙ ፊደላቶች ስንት ናቸው? 14 ናቸው ብለናል። ما هي أقسام الحروف الواقعة في فواتح السور ከሱራ መክፈቻ ላይ የሚገኙት ፊደላቶች ወደ ስንት ይከፈላሉ ይላል። ወደ ሶስት ይከፈላሉ ብለን አሳልፈናል። ምንም የማይሳብ አለ። ለምሳሌ አሊፍ ሁለት ሁለት ሐረካ የሚሳበው አሉ። ሐዩን ጠሁር የሚለው የሚያካትታቸው ስድስት ስድስት ሐረካ የሚሳቡ አሉ ደግሞ እነሱም ስምንት ናቸው። ከም አሰል ነቀስ የሚለው ውስጥ የሚጠቃለሉት ናቸው። ما هو المثقل الحرفي ሙሰቀል ሐርፊ የሚባለው የመድ አይነት ማን ነው? እሱም መልሱ ከመሳቢያው ፊደል በኋላ ሸዳ ፊደል ሲኖር ነው። وما هو المخفف الحرفي ሙኸፈፍ ሐርፊ የሚባለው የመድ አይነት ማን ነው ይላል። ከመሳቢያው ፊደል በኋላ ሸዳ ፊደል ከሌለ ሙኸፈፍ ይሆናል ብለናል። ما حكم المد اللازم المثقل والمخفف መድ ላዚም ሙኸፈፍና ሙሰቀል ሕክሙ ምንድን ነው? ሕክሙ መሳቡ ግዴታ ነው። ما مقدار مده የአሳሳብ መጠኑ ምን ያክል ነው ይላል። ስድስት ሐረካ ይሳባል። لماذا سمي حرفيا ይህ መድ አይነት ሐርፍይ ለምን ተባለ ይላል። ሐርፍይ የተባለው ስለ ፊደል ላይ ስለሚገኝ ነው። هات مثالين لكل من المد اللازم الحرفي المثقل والمخفف من القرآن الكريم ለሁለቱም መድ ላዚም ሐርፊ ሙሰቀል ለሚባለው መድ ላዚም ሐርፊ ሙኸፈፍ ለሚባለው ከቁርአን ውስጥ ሁለት ሁለት ምሳሌዎችን አምጡ ይላል። ብዙ ምሳሌዎችን አሳልፈናል። هات مثالين للمد الطبيعي من فواتح السور ከሱራ መክፈቻ ላይ የሚገኙ ፊደላቶች መድ ጠቢዒ ሁለት ሁለት ሐረካ ለሚሳቡት ሁለት ምሳሌዎችን ጥቀስ ይላል። እሱንም ብዙ አሳልፈናል። هات مثالين للألف في فواتح السور مع بيان حكمه። አሊፍ ስለሚለው ፊደል ምሳሌ ጥቀስ ይላል። ሑክሙን ከመዘርዘር ጋር ይላል። አሊፍ ላም ሚም ከሚለው ላይ ያለው አሊፍ አይሳብም። የማይሳብበትም ምክንያት አሊፍ ብለን ስንናገር ሶስት ፊደሎች ቢኖሩትም ከሶስት መካከለኛው መሳቢያ ፊደል ስላልሆነ አይሳብም ነው። እንግዲህ የዛሬው ትምህርታችን ይሄን ይመስላል። وصلى الله وسلم على سيدنا محمد والسلام عليكم ورحمة الله وبركاته።